አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሟቲካ ቤተሰቦች እንዴት ከረማችሁ? እንዴት ናችሁ? እኔ ጋር ሁሉም ሰላም አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ ወላሂ በጣም የተሰማኝን ነገር ነው ይዤ የመጣሁት። እንደው ጦርነት በቃን፣ ጦርነት በቃን፣ ይምጣ ጦርነት እያላችሁ የምታራግቡ በሙሉ አረ በቃ። ገና አመት ሳይሆናቸው ስንቶቹ ወንድሞቻችን ረግፈው ቀርተው ሳይገኙ በወጡበት እንደቀሩ፣ ስንት እናቶቻችን ተሰቃይተው፣ ስንት ህጻናት ተደፍረው አለእድሜያቸው ሙተው፣ ብዙ ብዙ እናንተዬ መርሳት የለብንም እኮ። እረ አይረሳም ያ መከራ፣ ያ ክፉ ቀን አይረሳም። ስንት እህቶቻችን በአረብ ሀገር ለፍተን ለፍተን የለፉበት ንብረታቸው ወድሞ፣ የሰሩ ቤታቸው ረግፎ፣ ያ ገና ሳይጠገን፣ ያ ሁላ መከራ ሳይጠገን ዛሬ ድጋሚ ጦርነት። አረ ይብቃ። ለምን ወገኖቻችን ይለቁብን? ለምን ወጣቶቻችን ሲለቁብን? ለምን ወላሂ ገና ለሀገር የሚጠቅሙ ስንቶች ጀግኖች ናቸው ዝም ብሎ በሚዲያ ላይ እየቀሩ ያሉት። እኔ ደስ አላለኝም የሆነው ጦርነት ወላሂ እኔ እንጃ በጣም ነው የከፋኝ። አላህ በቃ ይበለን ባካችሁ። መቼም እነዚህ ጥጋበኞች የማይበርድላቸው እነዚህ የትግራይ ልጆች መቼም አሉ በቲክቶክ የሚያራግቡ። እነሱ ምን አይነት አረመኔ እንደሆኑ አላቅም። የእነሱ እናቶች እኮ እስካሁን ድረስ ያው ለቅሶ ነው። አንድም ቀን ፀሐይ ወጥቶላቸው አያውቅም። ልጆቻቸው ግን ይሄው በነጻነት እየኖሩ እየበሉ እየጠጡ ዛሬ ላይ እየጨፈሩ ነው። ዛሬም ትግራዋይ ነገም ትግራዋይ እያሉ ነው። ስለዚህ እንደው አላህ በቃ ይበለን፣ አላህ በቃ ይበለን፣ አላህ በቃ ይበለን። ዱዓ ማድረግ አለብን ሁላችንም በያለንበት። ዱዓ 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 ያስፈልገናል። አላህ ይህን መከራ ያንሳልን፣ በቃ ይበለን። ጦርነት በቃ፣ ጦርነት በቃን፣ ጦርነት በቃን፣ ጦርነት በቃን። አየነው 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 አየነው። ለማንም አልጠቀመ፣ ለማንም አልጠቀመ ጦርነት። ስለዚህ ሁላችሁም ላ ሰዓት ሰዓትሳ ባባ እና ውዶችዬ እንደው ዱዓ ነው ዱዓ ነው። ይሄው ወገኖቻችን በጣም እየተሰቃዩ ነው ያሉት። እስቲ ለፍተው ጥረው ደግሞ አሁን እስቲ የዘሯትን አዝመራ ለማጥፋት ካልሆነ በስተቀር እኔ የአሁኑ ጦርነት ምንም አልታየኝም። እነዚህ ጥጋበኞች አላህ ጥጋባቸውን ያብርድላቸው እንጂ በጣም ከባድ ነው ነገሩ ሁላ። ያምናውን ያላየ የዘንድሮውን ጦርነት በለው በለው ማለት ለማንም አይጠቅም፣ ለማንም አልጠቀመ። ይኸውላ ንጹሖቹን፣ ምስኪኖቹን፣ ድሆቹን እታች ያለው ገበሬ ነው እያለቀ እየሞተ ያለው። እዚህማ እናቴ ምን አለ በሰላም እየኖረ ሁሉም በለው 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 ያዘው ልቀቀው የታባክ ምናባክ የሚለው በነፃነት እየኖረ ነው ማለት ነው። እና አላህ እነዚህን ጥጋበኞች ጥጋባቸውን ያብርድላቸው። አላህ በቃ ይበለን፣ የመጨረሻ መቋጫ ያርግልን። ኧረ የሰው ልጅ አይሞትብን። ሰው በድህነቱ ይኖራል እንጂ የሰው ልጅ እንደው በጦርነት በጦርነት ለማንም ፖለቲካ ህይወቱ እያለፈ ስንት የማይረሱ ስንት የማይረሱ አሉ እንደወጡ እንደቀሩ እነዛ ሳይመለሱ ዛሬ ድጋሚ እንዲህ አይነት ጦርነት መምጣት እኔ በጣም ነው ወላሂ ደስ አላለኝም። ደስ አይልም። አይምሮ ላለ ሰው ደስ አይልም። እነዚህ አራጋቢዎቹ እነዚህ የትግራይ ምንድናቸው የሚሉት በቲክቶክም በእንትናም የሚያጨበጭቡ መቼም አጨብጫቢ ሞልቷል። እነሱ በነፃነት እየኖሩ ብዙ የሚያጨበጭብ ህብረተሰብ አለ ማለት ነው የሚያልቀው። እዛ ግን ከታች ያለው ምስኪኑ የገጠሩ ህብረተሰብ የዋሁ እነዛ ናቸው መከራውን እየበሉ ያሉት ማለት ነው። እነሱ እዚህ ሆነው ምላሳቸውን በዘረጉት ነው እዛ ያሉት ይሁ ስቃይ እየበሉ ያሉት። ስለዚህ በቃ ሁላችንም እንደው በቃ እንደው ዱዓ ዱዓ ያስፈልጋል፣ ወላሂ ዱዓ ያስፈልጋል። አሁን ገና ይበቃናል። ጥጋባቸውን አላህ ያብርድላቸው። እንደው ጥጋባቸውን አላህ ያብርድላቸው። ይሄ ጥጋብ የመጨረሻ መሸነፊያቸው ያርግላቸው፣ እነዚህ የተረገሙ ሰዎች ማለት ነው። እነዚህ እነ ደብረ ቁልቋል እነ ደብረ ሰይጣን በጣም ከመጠን በላይ ሆነዋል። አላህ ጥጋባቸውን ያብርድላቸው። ሌላ ምንም የምንለው ነገር የለንም። እኔ አላስደሰተኝም የሆኑ ጦርነት፣ ይሄ ጦርነት እኔ እንጃ ስንቶቹ ረግፈው ቀርተው ዛሬ በድጋሚ ይኸው እዚህ ጋ እንደምታዋቸው ስንት እናት አልቅሳ ቀርታ እምዬ እምባዋ ፈሶ ዛሬ ላይ እንደገና መልሶ መከራ ድጋሚ ጦርነት። እኔ እንጃ ይሄ ሁላ እያለ ድጋሚ ጦርነት በለው በለው ማለት ለማንም አይጠቅምም። እና